ነገ ሐምሌ 24 2017 ዓ.ም በመትከል ማንሰራራት በሚል መሪ ሀሳብ በሀገር አቀፍ ደረጃ 700 ሚሊዮን ችግኞች በአንድ ጀንበር ይተከላሉ። ተመልካቾቻችን እንዴት አምሽታችኋል? ምዕራፍ 2 የኢቲቪ 57 ዜናችንን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። በአማራ ክልል ዘላቂ ሰላምን ለማስፈን የማህበረሰቡ ሚና ወሳኝ መሆኑን የክልሉ የምክር ቤት አባላት ተናገሩ። በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል የተከሰተው የእሳት አደጋ ሳይበግረው በፍጥነት እየተቀጣጠለ ባለ እሳት ውስጥ ለ40 ደቂቃዎች የተሳካ ቀዶ ሕክምና ያካሄደው የሕክምና ቡድን ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። ከውጭ በተባበሩት መንግስታት ድርጅት የሚደገፉ ባለሙያዎች በጋዛ ሰርጥ የከፋ የረሃብ ሁኔታ እየታየ ነው ሲሉ አስጠነቀቁ። ተመልካቾቻችን አልጋነሽ ተካነኝ ከምዕራፍ 57 ዜናዎች ጋር አብራችሁን ቆዩ። የኮሚኒኬሽን ባለሙያዎች የድህረ ዘመን እውነትን ተረድተው በተደራጀና በሚገባ መንገድ መረጃን ለሕዝቡ ተደራሽ ማድረግ እንዳለባቸው በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቂላ ሁሪሳ ገለጹ። የብልጽግና ፓርቲ ያዘጋጀው መጪው ጊዜና የሚዲያና ኮሚኒኬሽን ዝግጅታችን በሚል መሪ ሀሳብ ከፌዴራል ተቋማት የሕዝብ ግንኙነት አመራሮችና ባለሙያዎች ጋር ውይይት ተካሂዷል። ሞላ አለባየው ዝርዝር አለው።
ብልጽግና ፓርቲ በማኒፌስቶው ለሕዝብ ቃል የገባቸው ጉዳዮች ወደ ፖሊሲና ስትራቴጂያዊ እቅድ ተቀይረው ባለፉት ዓመታት ሲተገበሩ ቆይተዋል። በዚህም በተለያዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች ውጤቶች መመዝገባቸውን ፓርቲው ይገልጻል። የተሰሩና የተገኙ ውጤቶችን ለሕዝብ በማሳወቅ ደረጃ ግን ጥረቶችና ሙከራዎች ቢኖሩም የሚቀሩ የኮሚኒኬሽን የቤት ስራዎች እንዳሉ ተጠቁሟል። መጪው ጊዜና የሚዲያና ኮሚኒኬሽን ዝግጅታችን በሚል መሪ ሀሳብ የብልጽግና ፓርቲ ከፌዴራል ተቋማት የህዝብ ግንኙነት አመራሮችና ባለሙያዎች ጋር ውይይት ተካሂዷል። በብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ በዚህ ወቅት እንዳሉት ለውጡን ተከትሎ በተሰሩ ስራዎች ህዝብን ተጠቃሚ ያደረጉ ውጤቶች ተመዝግበዋል።
ባለፉት ዓመታት ከለውጡ ወዲህ በዚህ ሀገር እጅግ በጣም ትላልቅ የሚባሉ ለውጦች መጥተዋል። እነዚህ ለውጦች በዋናነት በአዲስ አስተሳሰብ የኢትዮጵያውያንን ህብረ ብሔራዊ አንድነት ለመገንባት የሚያስችል የጋራ አስተሳሳሪና አሰባሳቢ ትርክት መገንባት በጣም ትልቅ ስትራቴጂያዊ አጀንዳ ነው በዚህ ሀገር።
በኢትዮጵያ እየመጣ ያለውን የፖለቲካ ምህዳር ለውጥና የዲሞክራሲ ስርዓት ግንባታ ስትራቴጂ መገንዘብ እንደሚያስፈልግ ዶክተር ቢቂላ ገልጸዋል። እነዚህን እንደ ሀገር የተገኙ ስኬቶች የየተቋማት የህዝብ ግንኙነት አመራሮችና ባለሙያዎች ለህዝብ በአግባቡ ተደራሽ ማድረግ እንደሚገባም አስገንዝበዋል።
ስትራቴጂያዊ በሆነና በህዝብና በመንግስት መካከል ያለውን አመኔታና ትስስር ከፍ በሚያደርግ መንገድ የሚዲያና ኮሚኒኬሽን ስራዎችን መስራት የሚጠበቅባቸው በመሆኑና በዚህ በዲጂታል ዘመን ደግሞ ሚዲያው ወደ አንድ እየመጣ converge እያደረገ ብዝሃነቱ እየተረጋገጠ ያለ በመሆኑ እነዚህን ይዘቶቻቸውን ከፍ ባለ ሁኔታ አዘጋጅተው ሁሉንም የሚዲያ አማራጮች አሟጦ በመጠቀም በህዝብ ዘንድ ያለውን እውነታ በማስረዳት፣ ብዥታዎች ካሉ ብዥታዎችን በማጥራት፣ ግንዛቤ በመፍጠር ህዝብ ትክክለኛና ወቅታዊ መረጃ እንዲያገኝና በእውቀትና በእውነት ላይ ተመስርቶ የሚጠበቅበትን ሚና እንዲጫወት የሚያስችል የሚዲያና ኮሚኒኬሽን ስራ ለመስራት እንዲችሉ የግንዛቤ ማስጨበጫ መድረክ ነበረ የተዘጋጀው ማለት ነው።
የድህረ ዘመን እውነትን በመረዳት በተደራጀ መንገድ መረጃን ለህዝብ ተደራሽ በማድረግ ህዝብ በተሳሳተ መረጃ እንዳይደናገር የኮሚኒኬሽን ባለሙያዎችና አመራሮች መረጃ የመስጠት ኃላፊነት እንዳለባቸው ኃላፊው ዶክተር ቢቂላ ተናግረዋል።
መንግስት ለህዝብ ግልጽ መሆን አለበት። ህገ መንግስታዊ ኃላፊነቱም ነው። የፓርቲያችንም ግልጽ የሆነ አቅጣጫ ነው። መንግስት እና ፓርቲያችን የሚሰራቸውን ስራዎች፣ የሚያቅዳቸውን እቅዶች፣ ያሳካቸውን ስኬቶች፣ ያጋጠመውን ችግር እና የመፍትሄ አቅጣጫዎችንም ጭምር ለህዝብ እያቀረበ፣ ከህዝብ ጋር እየተወያየ፣ ከህዝብ ጋር አብሮ መፍትሄ እያፈላለገ ችግርን እየፈታ ወደፊት የሚሄድ መንግስትና ፓርቲ በመሆኑ ምክንያት የመረጃ ተደራሽነትና መረጃ የማግኘት ችግር ሊያጋጥማቸው አይገባም ሚዲያዎች የሚል ነው ያለን። ይሄ ግልጽ orientation ነው።
በውይይቱ ላይ የተሳተፉ የህዝብ ግንኙነትና ኮሚኒኬሽን ኃላፊዎች በየተቋማቸው የሚሰሩ ስራዎችን ለህዝብ መረጃ ለማድረስ የበለጠ ትኩረት እንዲሰጡ እንደሚያግዝ ገልጸዋል።
ኢትዮጵያ የጀመረችውን መልካም ስራዎች፣ ለውጦች፣ ልማቶች፣ እነዚህ ጅምሮች ዳር ማድረስ የሚቻለው በትክክለኛ መረጃ፣ በወቅታዊ መረጃ፣ ጥራት ባለው መረጃ ዘመኑን የሚዋጅ ብቻም ሳይሆን የህብረተሰቡን ፍላጎት የሚመጥን መረጃ መስጠት መቻል ያስፈልጋል።
ስራዎች እየተሰሩ ነው። ይሄን ስራ አላሳወቅንም፣ ለህብረተሰቡ አላወቅም የሚለውን በደንብ እኛም ነቅሰን የወሰድነው ስለሆነ በቀጣይ ይሄን ስራ እየተሰራ እንደሆነ በኮሚኒኬሽን ላይ እቅድ አውጥተን አቅደን እንሰራለን የሚል እምነት አለኝ።
የኮሚኒኬሽን ዘርፍን ስትራቴጂያዊ በማድረግ በእቅድ መምራትና ተቀናጅቶ መስራት እንደሚያስፈልግ ተገልጿል።
በአማራ ክልል ዘላቂ ሰላምን ለማስፈን የማህበረሰቡ ሚና ወሳኝ መሆኑን የክልሉ ምክር ቤት አባላት ተናገሩ። በክልሉ ሰላምን ለማስፈን ለሚደረገው ጥረት የበኩላቸውን እየተወጡ መሆናቸውንም የተናገሩት የምክር ቤት አባላቱ በክልሉ ታጥቀው የሚንቀሳቀሱ አካላት መንግስት ያቀረበውን የሰላም አማራጭ እንዲቀበሉ ጥሪ አቅርበዋል። ባልደረባችን ሳሙኤል ወርቃየው የምክር ቤት አባላትን አስተያየት አሰባስቧል። ተከታትለን እንመለስ።
በምክር ቤታችን እየተወያየን ያለ ነው። በተለይ ከሰላም አንጻር በባለፈው 2017 በጀት ዓመት የተሰራውን ስራ በዝርዝር ተገምግሟል። 2017 በአንድ በኩል የሰላም ስራ፣ በሌላ በኩል ደግሞ አመርቂ የሚባል የልማት ፕሮጀክቶች በአግባቡ የተፈጸሙበት ዓመት ነው በሚል ነው በምክር ቤት የተገመገመው።
እኛ እንደ ምክር ቤት እዚህ ጋር ሁለት ሞሽኖችን፣ የትምህርት motion፣ የሰላም ብለን ወስነን ገብተናል። በሽማግሌዎች ተቋቁሞ ከምክር ቤቶች ጋር ስራ ተሰርቷል። የሚፈለገውን ያህል ለውጥ አምጥቷል ባይባልም ይሄ ምክር ቤት ግን ከፍተኛ የሆነ ስራ ሰርቷል። ሰላም ለሁሉም ነገር መሰረት ስለሆነ በዚህ ምንም የሚመጣ ስለሌለ የምንገዳደለውም ኢኮኖሚያችን የሚደቀውም የምንገዳደለውም እርስ በርሳችን ነው። ስለዚህ ሁሉም ሰው ቆም ብሎ ታጣቂ ኃይሎችም የተሰጣቸውን የሰላም እድል መጠቀም አለባቸው ብዬ አምናለሁ።
ማህበረሰቡ ቁልፍ ድርሻ አለው ሰላም ለማምጣት። ማህበረሰቡ ችግር እንዳይፈጠር የሀገር ሽማግሌ ሆኖ፣ የሃይማኖት አባት ሆኖ፣ በአጠቃላይ ግጭት አባባሽ የሆኑ ድርጊቶች ላይ ራሱ ባለመሳተፍ የመጀመሪያ እርምጃ ይወስዳል። በሁለተኛ ደረጃ እንደዚህ ግጭትና ጥፋት ውስጥ የገቡ ልጆቹን ደግሞ መክሮ በመመለስም ሌላ ኃላፊነት አለበት። ዘላቂ ሰላም ለማምጣት ማህበረሰቡ ቁልፍ ድርሻ አለው። የምክር ቤት አባላት በየተመረጡበት አካባቢ ህዝብ የወከሉ ስለሆነ ከወከላቸው ማህበረሰብ ጋር ተከታታይነት ያለው ውይይት ማድረግ አለባቸው።
በመኖሪያ ክልል አካባቢ ከህብረተሰቡ ጋር ተገናኝተህ ችግሮች ላይ እየተነጋገርክ አባታዊ በሆነ መንገድ ማህበራዊ ችግሮቻችንን ልናቃልል የምንችለው በአመፅ አይደለም የሚለውን ነገር መክረህ ሰዎችን መልክ የምታስይዝ ከሆነ ነገሮች ይቀየራሉ። ስለዚህ የምክር ቤት አባል ስለሆነ ብቻ ሳይሆን በየደረጃ ያለ አመራርም ሆነ የሃይማኖት መሪ የምትለው ማንኛውም ሰው ከሰላም ነው ትርፋችን እና ለሰላም የሚከፈል ዋጋ ተከፍሎ ሰላማዊ የሆነ ሁኔታ ሊፈጠር እንዲችል ሁሉም ሰው በየደረጃው ጥረት ማድረግ አለበት የሚል ነው እኔ ያለኝ ስሜት።
ኢትዮጵያ ውስጥ ያሉ የቱሪዝም ሀብቶችና መዳረሻዎችን ማልማት የሀገሪቱን ኢኮኖሚ ለማጠናከር እንደሚረዳ ይገለጻል። በተለይም ዓለም አቀፍና አህጉራዊ ጉባኤዎች በኢትዮጵያ መካሄዳቸው ወደ ሀገሪቱ የሚኖረውን የቱሪስት ፍሰት በመጨመር የኮንፈረንስ ቱሪዝምን ያሳድጋሉ። በተያያዘው ዓመት ብቻ የተጠናቀቀውን የምግብ ስርዓት ጉባኤ ጨምሮ ከ150 በላይ የዓለም አቀፍና አህጉር አቀፍ መድረኮች በኢትዮጵያ ተዘጋጅተዋል። የኮንፈረንስ ቱሪዝምን የሀገር ጉዳይ ያደረገው የዛሬ የማለዳ የአዲስ ቀን መሰናዶ ላይ እንግዳ የነበሩት በቱሪዝም ሚኒስቴር የኢትዮጵያ ኮንቬንሽን ቢሮ መሪ ስራ አስፈጻሚ ጌትነት ይግዛው በኢትዮጵያ የቱሪስት መዳረሻ ስፍራዎችን የማልማት ተግባራት በስፋት እየተከናወኑ በመሆናቸው የኮንፈረንስ ቱሪዝም እየጨመረ መምጣቱን ገልጿል። በቀጣይም የቱሪዝም ፍሰት በአግባቡ ለመጠቀም ተጨማሪ ከተሞችንም ምቹ በማድረግ አቅምን ማሳደግ እንደሚያስፈልግ ገልጸዋል።
60 ዓመት ነው ቱሪዝም ዘርፍ እድሜው ስንል 1 ሚሊዮን ቱሪስት ማምጣት አልቻልንም ነበር። በአሁኑ ሰዓት ግና ባንዴ ከ50 ሰው እስከ 25 ሺህ ሰው ማስተናገድ ይቻላል በቢዝነስ ቱሪዝም። በዘንድሮ ዓመት የነበረው ቅድም ሲጠቀስ እንደነበረ የአፍሪካ ህብረት ጉባኤ 12 ሺህ ሰው ነው ያስተናገድን። ስለዚህ አዲስ አበባ ብቻዋን መሸከም የማትችልበት ሁኔታ ሊፈጠር ይችላል። ስለዚህ ይህንን ነገር ማስተናገድ የሚችሉ sub city establishment ያስፈልጋል። ለምሳሌ ድሬዳዋ ብትሄድ በጣም ምርጥ ዘመናዊ የሆነ የ convention center almost ወደ ማጠናቀቁ ላይ ናቸው። አማራ ክልል ባህር ዳር ብትሄድ የድሮው የብአዴን conference area የነበረው እሱንን የኮንፈረንስ ማዕከል አድርገው እየሰሩ ነው ያሉ። ስለዚህ ጎርፉ መጥቶ ሳያጥለቀልቀን እኛ ተዘጋጅተን መቆየት መቻል አለብን።
የኢትዮጵያ የቱሪዝምና ሆቴል ማርኬት ማህበር ፕሬዚደንት ጌታሁን አለሙ በበኩላቸው ኢትዮጵያ ውስጥ ያሉ ሆቴሎችና አገልግሎት ሰጪ ተቋማት ሀገሪቱ ውስጥ የሚካሄዱ ዓለም አቀፍ ጉባኤዎችን ለማስተናገድ እያገዙ ቢሆንም የአቅም ውስንነትና ዓለም አቀፋዊ አገልግሎቶችን መላበስ ግን እንደሚቀራቸው ገልጸዋል።
እንደ ሀገር ስኬታማ ነን የሚባለው ደረጃ ላይ አልደረስንም፣ ገና ነን። ምክንያቱም አንደኛ international ሆቴሎች ቁጥራቸው ትንሽ ነው። ሁለተኛ የሰው ኃይል እጥረት አለብን። ያንን ስታንዳርድ የሚያሟላውን ይሄ የሰለጠነ የሰው ኃይልን international በሆነ መንገድ understand ቋንቋቸውን ጭምር የሚናገሩ ሰዎችን የማፍራት ውስንነት አለብን እና እዛ ላይ የሰራንበት ነው ያለ ነው። Detail መግባት አለበት። አሁን ያለው ከውጭ ሆኖ የተለመደውን አይነት አገልግሎት የመስጠት ነው። ገና አልገባንበትም ወደ ውስጥ። ነገር ግን ያንን በ training እየሞላን ነው ያለ ነው። ከዛ ውጭ ግን አምስት ኮከብ ሆቴሎች አሁንም በብዛት ኢንቨስትመንቱ ላይ ያስፈልጋል።
ተመልካቾቻችን፣ በነገው ዕለት ሐምሌ 24 2017 ዓ.ም በመትከል ማንሰራራት በሚል መሪ ሀሳብ በአንድ ጀንበር የ700 ሚሊዮን ችግኞች ተከላ ይካሄዳል። ቀጣዩ ዜናችን የአረንጓዴ አሻራን ይመለከታል። በአማራ ክልል ለነገው የአንድ ጀንበር የችግኝ ተከላ መርሃ ግብር የሚደረገው ዝግጅት ተጠናቋል። በክልሉ በነገው የአንድ ጀንበር የችግኝ ተከላ መርሃ ግብር በ57 ሺህ ሄክታር መሬት ከ290 ሚሊዮን በላይ ችግኞችን ለመትከል እቅድ ተይዟል። በክልሉ ለነገው ተከላ የተደረገው ዝግጅት ምን እንደሚመስል ደግሞ ባልደረባችን ሳሙኤል ወርቃየው ከባህር ዳር ተጨማሪ ዘገባ አድርሶናል። ተከታትለን እንመለስ።
ኢትዮጵያውያን በነገው ዕለት 700 ሚሊዮን ችግኞችን በአንድ ጀንበር ለመትከል አሻራቸውን ለማሳረፍ ታሪክ ለመስራት ዝግጅት ተጠናቋል። በአማራ ክልልም በዚሁ በነገው ዕለት በአንድ ጀንበር የችግኝ ተከላ መርሃ ግብር ከ290 ሚሊዮን በላይ ችግኞች በአንድ ጀንበር ይተከላሉ ተብሎ ይጠበቃል። በዚሁ በአማራ ክልልም ታዲያ እነዚህ ችግኞች ሲተከሉ ከ5.1 ሚሊዮን በላይ ዜጎች ከጠዋቱ ጀምሮ ማለት ነው እስከ ምሽት በሚኖረው መርሃ ግብር ተሳትፎ ያደርጋሉ ተብሎም ይጠበቃል። በዚሁ ችግኝም ከ57 ሺህ በላይ ሄክታር መሬት ይሸፈናል ተብሎ ነው የሚጠበቀው። ወደ 4050 የሚሆኑ የችግኝ መትከያ ቦታዎች ወይም ሳይቶችም ተዘጋጅተዋል። ከነዚህ መካከል አንዱ በሆነው በባህር ዳር ከተማ በሚተከልበት የችግኝ ተከላ ቦታ በሚከናወንበት በአንዱ ስፍራ ላይ ተገኝተናል። እንግዲህ በባህር ዳር ከተማ ደረጃም በነገው የአንድ ጀንበር የችግኝ ተከላ መርሃ ግብር ከ290 ሺህ በላይ ችግኞች ይተከላሉ ተብሎ ይጠበቃል። በ19 የችግኝ መትከያ ቦታዎች ወይም ሳይቶች መካከል ነው። ከነዚህ የችግኝ ተከላ ቦታ ወይም ደግሞ ሳይቶች መካከል አንዱ በሆነው ቦታ ላይ ነው የምንገኘው። እንደምንመለከተውም ዛሬ ዋዜማ ላይ ነው የምንገኘው። በዚህ በዋዜማው ደግሞ በርካታ ችግኞች ቀርበዋል። ለነገ ለችግኝ ተከላ ተዘጋጅተዋል። በርካቶች ጉድጓዶችም እንግዲህ ለዚሁ አገልግሎት የሚውል ለዚሁ ለተከላ መርሃ ግብሩ የሚውል በርካታ ጉድጓድም ተቆፍሮ ዝግጅቱ ተጠናቆ የነገዋን ዕለት እየተጠባበቁ ይገኛሉ ማለት ነው። እንግዲህ እንደ አማራ ክልል በነገው የአንድ ጀንበር ተከላ በርካታ አይነት ያላቸው የችግኝ አይነቶች ይተከላሉ ተብሎ ይጠበቃል። ከነዚህም መካከል የደን፣ የፍራፍሬና የጥላ እንዲሁም የመሳሰሉ ችግኞች ለምግብ ዋስትና ለማረጋገጥ አስተዋጽኦ የሚያበረክቱ በርካታ ችግኞችም መካተታቸው ተገልጿል። እዚህ ጋር እንደምንመለከተውም ለነገው ለአንድ ጀንበር ተከላ ከተዘጋጁ ችግኞች መካከል ናቸው። እኛም ምንም እንኳን ዋዜማ ላይ ብንሆንም በዚሁ በመጣን ላይ ቀር አሻራችንን ችግኝ በመትከል አሻራችንን እናሳርፋለን። ሁላችንም በነገው ዕለት በሚደረገው የችግኝ ተከላ መርሃ ግብር ማለት ነው በመሳተፍ 700 ሚሊዮን ችግኞችን በአንድ ጀንበር በመሳተፍ አሻራችንን እናሳርፋለን እንላለን።
ሐምሌ 19 2017 ዓ.ም በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭና ስፔሻላይዝድ ሆስፒታል የተከሰተው የእሳት አደጋ ሳይበግረው በፍጥነት እየተቀጣጠለ ባለ እሳት ውስጥ ለ40 ደቂቃዎች የተሳካ ቀዶ ሕክምና ያካሄደ የሕክምና ቡድን ጉዳይ በብዙዎች ዘንድ መነጋገሪያ ሆኗል። የሕክምና ቡድኑ ከራሱ ሕይወት ይልቅ ሰመመን ውስጥ የነበረ ታካሚ ሕይወት ማስቀደሙ የሕክምና ሙያ ለሌሎች መኖርን የሚያስቀድም መሆኑን በሚገባ ማሳየቱም እየተነገረ ነው። ተመስገን ተስፋዬ በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
ድንገተኛ የእሳት አደጋ ሲከሰት እጅ ላይ ያለውን ሁሉ ጥሎ እግሬ አውጪኝ ብሎ መሸሽ ሰውኛ ባህሪ ሆኖ ይታያል። ከሰሞኑን በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭና ስፔሻላይዝድ ሆስፒታል በተከሰተ ከባድ የእሳት አደጋ ወቅት ዶክተር ደመቀ ዳዊትና የቀዶ ሕክምና ቡድን አባላት ያሳዩት መስዋዕትነት ከዚህ በተቃራኒ ሆኖ ብዙዎችን እያነጋገረ ነው። ከ2 ሰዓት በላይ የሚፈጀውን ከባድ የቀዶ ሕክምና አገልግሎት መስጠት ጀምረው ካጋመሱ በኋላ ያላሰቡት ዱብዳ ከፊታቸው ተደቅኗል። ፈጽሞ ይሆናል ብለው ባልጠበቁት ወቅት ከባድ ውድመት ያስከተለው የእሳት አደጋ እነርሱ የቀዶ ሕክምና አገልግሎት የሚሰጡበትን ህንፃ ከጥቅም ውጪ ማድረግ ጀምሯል። እሳቱን ለመቆጣጠር ጥረት የሚያደርጉ ሰዎች ድምፅ ክፍላቸው ድረስ ዘልቆ ይሰማል።
እርስዎ ቢሆኑ በእንደዚህ አይነት አጣብቂኝ ሰዓት ምን ያደርጋሉ የሚለው መሰረታዊ ጥያቄ እዚህ ጋር ይነሳል። ራሳቸውን ለማዳን ግራ ቀኝ ከሚሉት ጋር ተቀላቅለው ማምለጥ አሊያም ለአንድ ታካሚ ነፍስ ሲባል በጀግንነት ጨክኖ መስዋዕትነትን መክፈል ውሳኔ የሚሻ መንታ መንገድ ነው። የሕክምና ቡድኑ ግን ሁለተኛውን አማራጭ መርጧል። ዶክተር ደመቀ ዳዊት በሰዓቱ የቀዶ ሕክምና ቡድን መሪ ነበሩ።
በመደበኛ ሕክምና ኦፕሬሽን ክፍል አገልግሎት እያገኘ ባለበት ሰዓት ድንገት የተፈጠረ እሳት አደጋ ነበረ። ነገር ግን ምንም እንኳን ነገሩ አስደንጋጭ ቢሆንም በተቻለ መጠን በመረጋጋት ኦፕሬሽኑ እስኪያልቅ ድረስ የሄድንበት ሁኔታ ነበር የተፈጠረው። ከተነሳ በኋላ ለ40 ደቂቃዎች ቢያንስ ቢያንስ ለ40 ደቂቃዎች እሳቱ እየነደደ በነበረበት ሰዓት በመረጋጋት ታካሚውን በመርዳት ኦፕሬሽኑ እስኪጠናቀቅ ድረስ በትዕግስት ለመጨረስ የተገደድንበት ሁኔታ ነበረ።
በሰዓቱ ሰመመን ውስጥ የነበሩት ታካሚ አቶ ያዕቆብ ቴጋ አሁን በመልካም ጤንነት ላይ ይገኙ እንጂ ያንን ሁሉ ውጥንቅጥ በስሜት ሕዋሶቻቸው አልተካፈሉም። ከሰመመን ነቅተው የደረሰውን ውድመት ሲመለከቱ ግን በሕይወት መውጣት እጅግ አስደንቋቸው ፈጣሪንና የሕክምና ቡድኑን አመስግነዋል።
አረ ጌታ ይባርኩት። እኔ ምንም አላውቅም። ለመነሳት ለመናገር አልችልም። እነሱ ተቸግሮ እኔን ሲሰሩ ይሄ አደጋ ደረሰ። ከአደጋ ውስጥ እኔን ሸክሞ ሮጦ እኔን ህይወቴን አዳኑ። ጌታ እግዚአብሔር ባርካችሁ።
አይደለም ከውስጥ ላለው ከውጭ ሆኖ ለሚመለከተው የሚያስፈራው የዚህ አይነት የእሳት አደጋ አንዳንድ የሙያ አይነቶች የሚያስከፍሉትን ዋጋ ከፍ አድርጎ የሚያሳይ ነው። የእሳቱን ብርታት ፈርተው አባታችን ምን ይውጠው ይሁን በማለት ሲጠባበቁ የነበሩት አስታማሚ ቤተሰቦችና የሙያ አጋሮች በተከፈለው መስዋዕትነት ተደንቀዋል።
ሰውን ለማዳን ያደርጉ የነበረው ርብርብ እጅግ በጣም እጅግ በጣም እኔ ምን ቃላት የለኝም። እግዚአብሔር ይስጣቸው።
አንድ አባት ነበሩ በዕለቱ ሕክምና ኦፕራሲዮን ሂደት ላይ ነበሩ። በጣም የሚገርም ነበረ ለማለት ነው የምፈልገው።
ሙያችን ከራስ በላይ ለታካሚ ቅድሚያ የሚያሰጥ ስነ ምግባር አለው የሚሉት ዶክተር ደመቀ በስተመጨረሻም ክስተቱ ከማይዘነጉት የሙያ ገጠመኞች መካከል በደማቅ ቀለም የሚያስታውሱት መሆኑን ጠቅሰው ሙያተኛ ሁሉ ለገባው ቃለ መሐላ ተገዢ ሊሆን ይገባል ሲሉ መክረዋል።
የራስን ሕይወት ረስቶ ለሰዎች መኖርን ለሰዎች መሰጠትን የሚፈልግ ሙያ ነው እና ከዚህ ከተፈጠረው እንትን የምንረዳው ማንም ቢሆን ለገባው ቃለ መሐላ ተገዢ ሆኖ ታካሚን በማስቀደም ማገልገል እንዳለበት ለመላው ጤና ባለሙያ ማስተላለፍ ፈልጋለሁ።
ሐምሌ 19 2017 ዓ.ም የተከሰተው ድንገተኛ የእሳት አደጋ በሆስፒታሉ የሕክምናና የቢሮ ቁሳቁሶች ላይ ከፍተኛ ውድመት ማስከተሉ ይታወቃል። ለኢቢሲ ተመስገን ተስፋዬ ከወላይታ ሶዶ።
ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። የትምህርት ሚኒስቴርና ተጠሪ ተቋማቱ በጋምቤላ ክልል የተለያዩ የክረምት በጎ ፈቃድ ስራዎችን አስጀምሯል። በመርሃ ግብሩ ላይ ችግኞችን በመትከል አሻራ የማኖርና የአቅመ ደካማ ወገኖችን የቤት እድሳት ክንውንም ተጀምሯል። የትምህርት ሚኒስትር ዴኤታ አየለች እሸቴ ሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ ማህበራዊ ኃላፊነታቸውን ለመወጣት የተለያዩ የበጎ ፈቃድ አገልግሎት ስራዎችን በማከናወን ላይ እንደሚገኙ ገልጿል። በበጎ ፈቃድ አገልግሎቱ በክልሉ ለ12 የአቅመ ደካማ ወገኖች የቤት እድሳት እንደሚከናወንና የመግዛት አቅም ለሌላቸው 1000 ተማሪዎች የትምህርት ቁሳቁስ ድጋፍ የሚደረግ መሆኑን ተናግረዋል።
ትምህርት ሚኒስቴርና ተጠሪ ተቋማት ዩኒቨርሲቲዎቻችን፣ የትምህርት ስልጠና ባለስልጣን፣ የፈተናዎች አገልግሎት ኃላፊዎች እዚህ ተገኝተናል እና ይሄ በዚህ ውስጥ የአቅመ ደካሞችን ቤት በምንችለው ልክ ማለት ነው። አሁን ለመጀመሪያ ያክል በምንችለው ሁኔታ ወደ 12 የሚጠጉ ቤቶችን እናድሳለን፣ እንጠግናለን ብለን ፕሮግራም ይዘናል። ዝቅተኛ ገቢ ያላቸው፣ የሚያግዝ የሌላቸው፣ ቤተሰቦቻቸው አቅመ ደካሞች የሆኑትን ተማሪዎች በመለየት ለማገዝ እንዲቻል ወደ 1000 የሚጠጉ ተማሪዎች እንዲታገዙ የትምህርት ቁሳቁስ ማስጀመሪያ ቦርሳዎችን፣ እስክሪብቶ፣ ደብተሮችን እንዲሟሉ መርሃ ግብር ይዘናል።
የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኦሞድ የሚኒስቴር መስሪያ ቤቱና የተጠሪ ተቋማቱ አመራሮችና ሰራተኞች በክልሉ ላከናወኑት የበጎ ፈቃድ አገልግሎት አመስግኗል። ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው በየጊዜው እየተከናወነ የሚገኘው የበጎ ፈቃድ አገልግሎት ስራ የመደጋገፍና የመረዳዳት ባህልን በማጎልበት ላይ እንደሚገኝ ርዕሰ መስተዳድር አለሚቱ ኦሞድ ተናግረዋል።
አገራዊ ለውጡን ተከትሎ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት የተጀመረውና አቅም የሌላቸው ዜጎች ትኩረት እንዲያገኙ እያደረገ የክረምት በጎ ፈቃድ አገልግሎት የመረዳዳት እሴታችንን ከማሳደጉም ባሻገር በየሰፈሩ አስታዋሽ የሌላቸውና ለተዘነጉ ወገኖች አዲስ የመኖር ተስፋን ፈጥሯል። በዚህ ሂደት ባለፉት 7 የለውጥ ዓመታት ውስጥ በእጅግ በርካታ ውጤታማ ስራዎች ተከናውኗል።
ወደ ውጭ ዘገባችን ስንሻገር በተባበሩት መንግስታት ድርጅት የሚደገፉ ባለሙያዎች በጋዛ ሰርጥ የከፋ የረሃብ ሁኔታ እየታየ ነው ሲሉ አስጠንቅቀዋል። ዋና ጸሐፊው አንቶኒዮ ጉተሬዝም ፍልስጤማውያን እጅግ የከፋ ሰብአዊ አደጋን እየተጋፈጡ በመሆኑ ድጋፎች አሁንም በብዛትም በፍጥነትም ሊደርሳቸው ይገባል ሲሉም ጥሪ አቅርበዋል።
እኛ ጋ ያለ ደን ቀጠናው ውሃ እንዳገኝ ምክንያት ነው። ስለዚህ ኢትዮጵያ ውስጥ አንድ ክልል ላይ ያለ ደን ሌላው ክልል ላይ የተሻለ የአየር ንብረት ሁኔታ እንዲፈጠር ምክንያት ነው። ደን ዘር የለውም። ደን ብሔር የለውም። ስለዚህ በዚህ መንገድ ነው ማየት። የትኛውም አካባቢ የሚደረግ የደን ልማት ሌላ ጫፍ ላይ ላለ ኢትዮጵያ ሀብቱ ነው። እንደውም ኢትዮጵያ ያለ ደን ለሁሉም ኢትዮጵያውያኖች ብቻ ሳይሆን ለሌላውም ዓለም ሀብት ነው። ኦክሲጅኑን ከእገሌ የሚባል የፖለቲካ ፓርቲ የተከለ ነውና ከዚህ አልስብም አትልም። ቢያንስ እኮ ሁላችንም ንጹህ ኦክሲጅን በመሳብ አሁን ካለው አረንጓዴ አሻራ በአረንጓዴ አሻራ የተሳተፈም ያልተሳተፈም ተጠቃሚ ነው። ይህን ካልሰራን ደግሞ የሚመጣው ጥፋት ሁላችንም ሊያጠፋ የሚችል ባለን አመለካከት ለይቶ የማይተወን መሆኑን ግንዛቤ አስገብቶ ተፈጥሮ ሀብት ላይ የሚሰራ ስራ በማንኛውም ሁሉም ማህበረሰብ ሁሉም አመለካከት ያለው ሊሳተፍበት ይገባል።